እዚህ social media ላይ የአማራ ህዝብ ታጋዮች ነን፣ የአማራ ህዝብ ምስላኔዎች እኛ ነን፣ ሹመኞች እኛ ነን ብለው social media ላይ ያሉ አሉ። የሚወዱትን አካል አንድ የጋራ አካል ቢጠቁሙንና አብረናቸው ብንደግፋቸው ማንን ነው? ለምሳሌ ፋኖን ይጠላሉ፣ ብልጽግናን ይጠላሉ፣ ኦፒዲዮን ይጠላሉ፣ አብንን ይጠላሉ፣ ኢዜማን ይጠላሉ፣ ዶክተር አብይን ይጠላሉ፣ ዘመንን ይጠላሉ፣ መሬን ይጠላሉ፣ መከታውን ይጠላሉ፣ ዘመነ ካሴን ይጠላሉ። በአጠቃላይ የማይጠሉት የለም። እዚህ social media ላይ የአማራ ህዝብ ምስለኔዎች እኛ ነን የሚሉ፣ ስለዚህ በጋራ መነሻችን አማራነት መዳረሻችን ኢትዮጵያዊነት ብለው እስከተነሱ ድረስ ታጋዮች እዚህ social media ላይ የአማራ ህዝብ ምስለኔዎች እኛ ነን የምትሉ ሁሉን ከጠላችሁ አይቀር በጋራ የምትወዱት ማንን ነው? ማንን እንውደድላችሁ? ማንን እንቀበልላችሁ? የምትስማሙበትን አንድ አካል፣ አንድ ፓርቲ ወይ አንድ ግለሰብም ቢሆን የጋራ ጀግናችሁን ንገሩን። እኔ የምፈልገው ይሄን ጥያቄ መልስ ማግኘት ነው። ጥላቻ ላይ የተመሰረተ ፖለቲካ።
አሁን አንተንም አድናቂዎች ንቃተ ህሊናን ጥያቄ ምልክት ውስጥ እንዳያስገቡ እስቲ እያፍታታ ነው። አሁን ለምሳሌ ይጠላሉ ብለህ ያስቀመጥካቸው የትኞቹን ያያቸው? ለምሳሌ
እኔ እየተናገርኩ ያለሁት የ social media ላይ የአማራ ህዝብ የፖለቲካ እኛ ነን፣ በቃ የአማራ ህዝብ ትግል መሪዎች እኛ ነን ብሎ አጠቃላይ social media ላይ ሁሉንም ዞሬ ስለማይ ነው። ለምሳሌ ክርስቲያን ታደለን ሙልጭ አድርጎ ይሰድባሉ፣ ይጠላሉ። ግማሾቹ፣ ግማሾቹ ይደግፋሉ። ግማሾቹ ዮሐንስ ቧያለውን ሙልጭ አድርጎ ይሰድባሉ፣ ይደግፋሉ። ግማሾቹ ብልጽግናን ሙልጭ አድርጎ ይሰድባሉ፣ ግማሾቹ ብልጽግናን ይደግፋሉ። ግማሾቹ ዘመነ ካሴ ነው የኛ መሪያችን ብለው ይወጣሉ። ግማሾቹ ዘመነ ካሴ የብአዴን ተከፋይ አይደል እንዴ? የብአዴን እንትን እኮ ነው፣ እሱ ደግሞ ምን አገባው የብአዴን ቅጥረኛ እያሉ ይሞልጫሉ። ግማሾቹ ዘመነ ነው መሪያችን ይላሉ። ግማሾቹ አይ እስክንድር ነጋ ነው መሪያችን ይላሉ። ይሄ ደግሞ የብልጽግና ተላላኪ ምንድን ነው እሱ ማን ነው መሪ ያደረገው ይላሉ። መከታው ሲባል ይሄ አጭበርባሪ ይላሉ። ማንን ነው ህዝብ የኢትዮጵያ ህዝብና የአማራ ህዝብ በጋራ እንዲቀበልላችሁ የምትፈልጉት፣ እንዲደግፍላችሁ የምትፈልጉት፣ እናንተ በጋራ ተስማምታችሁ የምትደግፉት የምታምኑት አካል ማን ነው? ሁሉን አጭበርባሪ፣ ሁሉን የብአዴን ተላላኪ፣ ሁሉን እየጠሉ ማንን ነው የምትወዱት? እኔ ይሄ መልስ እንዲመለስልኝ እፈልጋለሁ። መመለስ የሚችል ካለ።
እኔ እኮ
ለምን
እኔ ብዙ ጊዜ ለወዳጆቼ የምመክረው
የእውነቴን እኮ ነው።
ለነገርህ ነው። ለጀነራል ቁም ነገር ይህን በመናገር እንደው ምናልባት አተርፍ ወይም ደግሞ አግዛችሁ ይሆናል እንጂ እንትን ማጣው ነገር አለ ብዬ አላስብም። Social media ላይ በጣም ትከሻችሁ ሰፊ ካልሆነ በስተቀር ከአማራ ልጆች ጋር ከተጣላችሁ ያሳብዷችኋል።
ኧረ ከኛ ወዲያ ፉጨት አፍማሞጥሞጥ ነው። ተወሱን እችን ማኛ የምናውቃለን። ተወው ተረቱን ተው።
ለአንተ አይደለም። ለምን መሰለህ? ለምን መሰለህ?
ይኸውልህ ሁሉም የአማራ ልጆች ነን የሚሉ የ social media አካላቶች ግልብል ራስና ልቃፍ ካልሆኑ በስተቀር ማንም ከማንም በልጦ ማንንም ሊያሳብድ አይችልም። ማንንም
አንተ አሁን መለየት ቆይ እንዴ መሰለህ፣ ልክ ነህ አንተ አሁን ይገባኛል። አሁን የምትመላለሳቸው ሰዎች ይወስናሉ።
አይ እኔ አሁን ለምሳሌ ትክክለኛ ጥያቄ ጠየቅኩ አይደል? ይሄን ጥያቄ የትኛውም የአማራ ታጋይ እንዲመልስልኝ እኔ እፈልጋለሁ። የ social
እኔ እኮ አንዴ የሆነ ነገር ልናገር፣ ችግር የለውም። ሰማይና ምድር ይገናኛል እንጂ አሁን ለምሳሌ እኔ ወይ ሊሰድቡኝ ይችላሉ። በአማራ ስም እዚህ ጋር ጥያቄ ስጠይቅ ለምን እኛን ትጠይቃለህ ብሎ ያ አሳብደኝም። እኔ ገባህ አይደለም? የእኔ ስታንዳርዴ ያ አይደለም። ህዝብ ዛሬም ነገም ከነገ ወዲያም የመለሰለው ነው። አሁን እዚህ ጋር የሰደበ አንድ የአማራ ልጅ እዛ አለፍ ስትል ደግሞ ሊያደንቅ ይችላል። አሁን ስታንዳርዳችን ማን ነው?
እሱን ነው እኔ
ብዙ ጊዜ አሁን እኔ የሚነዳኝ ለመሰለ በጣም በቅርበት ማውቃቸው በጣም ጎበዝ አፍን አስከፍተው የሚተነትኑ የአማራ ልጆች አሉ። ለዛሬ ብቻ አይደለም፣ ለተነገ ወዲያም ተሻግረው የሚያስቡ የአማራ ልጆች አሉ። የአማራ ሕዝብ ከገባበት ችግር ለማውጣት ቀን ማታ የሚያስቡ በጣም smart brilliant ኦች አሉ። ምንም አይነት immediate family የሌላቸው ነገር ግን በአማራ መለያ ደግሞ የሚጫወቱ ደግሞ እዚህ comment ላይ ልታገኛቸው ትችላል። አንዳንዳችሁ እኮ የምትጣሉት እኮ በፎቶ ከማታውቁት ሰው ጋር ሁሉ እኮ እርር ብላችሁ ስትጣሉ ምናምን አንዳንዴ ያለው። ስለዚህ ስታንዳርዳችሁ ይወስኗል። አሁን አንተ የአንተ ስታንዳርድ ማነው? አሁን አያሌው መንበር መጥቶ ነበር አይደል? አያሌው መንበር ነው። አማራ Strong የሚባል ልጅ አለ። አማራ United ነው። በጨዋነታቸው፣ በንግግራቸው፣ በአንደበታቸው ርቱዕነት ህዝብ የሚያውቃቸው የተመሰገኑ ከነማ ጋር ነው የተጋጨው? ሁለተኛ ከአንድም ከሁለትም ግለሰብ ጋር ብትጣላሳ በደፈናው ከኦሮሞም ይሁን ከትግራይም ይሁን ከማንም ጋር ብትጣላ በደፈናው እንደዚህ እልህ መጋባት አስፈላጊ ነው ወይ?
አባቴ እንትን ፍየል ወዲያ ቅዝምዝም ወዲህ ይባላል እና የጠየቅኩት ጥያቄ ሌላ፣ እንደውም ጥያቄውን ከቻልክ እስኪ አንተ መልስልኝና እኔ እፎይ ብዬ ልደግፍ። አሁን ስለ
አሁን እኮ ማንን የሰማኸው? ስታንዳርድህ ማን ነው እኮ ያልኩህ። ለምሳሌ አንተ የተናገሩ ማን ናቸው?
No፣ ማን እኔ ስለ ሰዎች ንግግር መቼ ማን ተናገረኝ እገሌ ተናገረኝ
ከኔ ይጣላሉ ከኔ ይጣላሉ ስትለኝ እነማን ናቸው?
እኔ ስለ እኔ አይደለም ያወራሁት፣ ስለ እኔ አላወራሁም። የአማራ ህዝብ የ social media ታጋዮች በደንብ ስማ ቴዲ፣ የአማራ ህዝብ የ social media ታጋዮች ማንን ነው የሚወዱት? በቃ በጋራ የምንወደው ይሄ አካል ነው። ለምን አንድ የሚወዱት አካል የላቸውም? በጋራ የምንደግፈው መሪያችን ይሄ ነው የትግሉ ብለው አንድ አካል ያቀርቡልን። ከኔ ጋር ከግለሰብ ጋር ይገናኙ። ለምን መነሻችን አማራነት መዳረሻችን ኢትዮጵያዊነት እስከተባለ ድረስ እኔ ኢትዮጵያዊ ነኝ አይደለ? ያገባኛል ማለት ነው መዳረሻው ላይ። ስለዚህ የአማራ ህዝብ የ social media ታጋይ ነን የሚሉ ሁሉም ማን ነው በጋራ የሚስማሙበት አካል? ይህንን ከኔ ጋር አታያይዙ። ለምን ህዝቡ ግልጽ እንዲሆንለት ስለምፈልግ። ለምን ህዝቡ ይወጫበራል? በቃ እገሌ የሚባል ሰው እገሌ የሚባል ነገር ሁላችንም በጋራ እንስማማበታለን ብሎ አንድ ሰው ይመልስልኝ። እኔ የምፈልገው ይሄንን ነው። እንደው ከቻልክ አንተም መልስልኝ።
እኔ
አንድ ነገር ልበልና
ስለማላቅ ነው እሰጥሃለሁ። የገባበትን እንትን በላያ እውነት ለመናገር በላያ በተለያዩ መንገዶች ለአማራ መበደል ድምፅ ሆኗል። ሲጽፍ የነበረ ነው። ታስሯል። ይሄ ምንም የሚካድ ነገር የለውም። ነገር ግን የሆነ I don't know የት እንደጀመረ ስለማላቅ ነው። ቅንጭብጫቢ አይቻለሁ። አሁን እዚህ ጋ ነው ብል ለምሳሌ እኔ አሁን ከአማራ ልጆች ጋር ብጣላ የራሴ ስታንዳርድ አለኝ። ከነማ ጋር ነው የተጣላሁት?
የእኔ ጥያቄ የአንተ ጥያቄ እና የእኔ ጥያቄ አይ አታደብስብስ። አሁን አንተ ቅድም እንዳልከው ነው አይደለም።
በላያ የአንተ ጥያቄ ነው ልመልስልህ። በጋራ ማንን ነው የሚወዱት ነው አይደል ያልከኝ?
ማንን ነው የምትወዱት? አዎ፣ የአማራ ህዝብ ታጋዮች ነን የሚሉ የ social media ተነቃናቂዎች በጋራ የሚወዱት ማንን ነው? ሁሉን ይጠላሉ። ሁሉን ከጠሉ አይቀር የሆነ ነገር መውደድ ያለባቸው የሚያምኑት።
I don't know፣ እነሱ ይመልሱልህ። ግን እኔ እስከሚገባኝ አሁን
እኔም እኮ እንዲመልሱ ነው ታዲያ።
እንትን አናድርገው። አሁን እንቶ ፈንቶ አሁን ይህ እንቶ ፈንቶን አጀንዳ አድርገን ከምናወራ በጣም ከፍ ባለ ሁኔታ ላይ ብናወራ ይሻላል።
በነገራችን ላይ እጅግ በጣም ረቀቅ ያለ ረቂቅ ማንም አይመልሰውን ጥያቄ ነው እንቶ ፈንቶ የምትለው። የከበደህ ነገር ሁሉ እንቶ ፈንቶ አይደለም።
አሁን ከቴዲ ጋር ግጭት ከመግባትህ
I don't know፣ አሁን ያልገባኝ ነገር ቆይ በላያ እኔ በደንብ ቆይ እንዲገባኝ የምፈልገው ነገር እንዳልኩ እኮ ነው። በላያ ህዝብ ያውቅሃል እስከማውቀው ድረስ በጣም አሁንም ድረስ የሚጽፉ የአማራ ልጆች አሉ፣ እንወድሃለን ምናምን የሚሉ አሉ። አሁን ያንተ ስታንዳርድ ቆይ ያንተ ስታንዳርድ እነማን ናቸው? ለምሳሌ ማንስ አንድ እንደ ህዝብ አይደለም እንደ ግለሰብስ በፖለቲካ ዙሪያ ላይ ይሄ በሚገለባበት ፖለቲካ ላይ እስከ መጨረሻ ድረስ ወዳለሁ የሚለውን ሰው ልታመጣልኝ ይችላል። ለምሳሌ ትግራይ ብትሄድ የጌታቸው ረዳ ደጋፊዎች አሉ፣ የደብረ ጽዮን ደጋፊዎች አሉ።
የ TDF ደጋፊ ያልሆነ ትግራዊ ግን የለም።
ሊኖር ይችላል አሉ። እኔ እሰማቸዋለሁ።
አየህ፣ የጋራ ወዳጃችሁ ማን ነው የሚባሉ እነሱ እንደዛ ይላሉ ማለት ነው።
ቆይ እኔ አሁን ቆይ መስመር ላይ የነበረው ምን መሰለህ በላያ አሁን አንተ የሀሳብ መቃረን ውስጥ የገባቸው እነማን ናቸው? ቅድም አሁን የመጡ ልጆች አሉ። ከነ አሁን አያሌው መንበር ነው፣ አማራ Strong ነው፣ United አማራ ነው፣ እንደዚህ የሚታወቁ አሉ አይደል? ከእነሱ ጋር የተጣላኸው ወይስ ከአልፎ ያጅ ጋር የተጣላኸው?
አይደለም። ይኸውልህ እኔ ከሰዎች እና ከግለሰቦች ጋር አይደለም የምጣለው። በነገራችን ላይ እኔ ትላንትና አስተሳሰቤ ላይ የምቆመው ሐውልት እንኳን በእድሳት ምክንያት ይንቀሳቀሳል። ገባ? በሂደቶች ውስጥ ህዝብ ግልጽ እንዲሆንለት ለምሳሌ በአሁን ጥያቄ እኔ አሁን ለምጠይቀው ጥያቄ ምላሽ ቢያገኝ ተጠቃሚው የአማራ ህዝብ ነው። የአማራ ህዝብ ነው ተጠቃሚው። ገባ? ይህ የህዝብ ጥላቻ አይደለም። እኔ ግን አሁንም ስለ ህዝብ አይደለም የምጠይቀው።
Okay፣ እነሱ ይመልሱላል። አሁን ያነሳቸው
እንዲመልሱልኝ ነው የምፈልገው እንጂ እኔ ከግለሰቦች ጋር ብጣላ እኔ ምንም እኔ ዓለም ቢንጫጫ ጉዳይ አይደለም።
እንትን አሁን ምን ሆነ መሰለህ በላይ
ሁሉን የሚጠላ ሰው አንድ የጋራ የሚወደው ነገር ሊኖረው ይገባል። ያ አካል ማን ነው? እኔ ይሄ ነው እንዲመለስልኝ የምፈልገው።
Okay፣ አሁን አንተ ለምሳሌ ከዚህ በፊት የአማራ ህዝብን ትግል ትደግፍ ነበረ። እንደ አማራ አክቲቪስት ተቆጥረህ ታስረሃል፣ መከራ ደርሶ።
አሁንም እኮ አልደግፍም አላልኩም።
ገባኝ። Okay፣ አሁን አንተ okay፣ አሁን አለህበት እንበል፣ እንዴት ታሳስብ አሁን አንተ አለህበት እንበል፣ አንተ ባለህበት ትግል የአማራ ህዝብ በጋራ የሚወደው ጥያቄው ለአንተ ልመልስልህ። ማን ነው እስኪ ምንድን ነው ብለህ ነው የገባው ትግል ውስጥ?
አይ፣ እኔ በነገራችን ላይ የአማራ ህዝብን
ፖለቲከኞች social media ላይ ያሉትን ነው የምልህ።
አዎ እኮ ዘር ተኮር ትግል ውስጥ የለውም። እኔ ኢትዮጵያዊ ነኝ፣ እንደ ሰው ነው የማስበው፣ ትላንትም ዛሬም ማለት ነው። ገባ? ስለዚህ ሰውነት እንደ ሰውነት የትኛውም ሰው ሲጎዳ በሰውነቱ ልክ አይደለም ማለት ስላለብኝ ባለኝ አቅም ልክ አይደለም እያልኩ ቆይቻለሁ። ከዚህ በኋላም ልክ አይደለም እያልኩ ቆያለሁ። ይህ ሰውነት የሞራል ግዴታ ስላለብኝ ነው። የተፈጠርኩበት ቤተሰቦቼ፣ ማህበረሰቤ ያሳደገኝ ይህ የኔ ማንነት ነው። ገባ? በሰውነት ነው። ሰውነትን
ይህንን ይመልሱልሃል።
ይኸውልህ፣ ሰውነትንና ኢትዮጵያዊነትን ወደ ራሳቸው ብሔር የመዘዙ የ social media ተጠቃሚዎች ሊኖሩ ይችላሉ፣ ሌሎችም ሊኖሩ ይችላሉ። ሰውነትና ኢትዮጵያዊነትን ያቀነቀነ ሁሉ አማራ ነው ብሎ የሚያስቡ፣ ሌላው ብሔር ብሔረሰብ ሰውነትንና ኢትዮጵያዊነትን ከፍ አድርጎ ካቀነቀነ በቃ ሰውም አይደለም ኢትዮጵያዊም አይደለም ከማ ውጪ ከአማራ ውጪ ብለው የሚያስቡ የ social media የአንበሳውን ድርሻ እኛ ነን የምንይዘው የሚሉ አሉ። ገባ?
ቆይ እኔ አሁን እነሱ ይመልሱልሃል። አሁን ተመሳሳይ ጥያቄ አንተም እያሰብክ ቆይ፣ ቀደም ሲል የትግራይን አንስቼልሃለሁ። ኦሮሚያ ውስጥ ብትሄድ የኦነግ ደጋፊ
እኔ ሰውነትንና ኢትዮጵያዊነትን አስቤ ነው የትኛውንም ብሔርም ዘር መርጬም ከዚህ በፊትም አልታገልም፣ ወደፊትም አልታገልም። ሰው ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ።
Okay።
አይ ይኸውልህ ሶስቱ አንድ ምን ያስቃል? አየህ ኦሮሞነት ካሳቀ ውስጥ የሆነ ነገር አለ ማለት ነው። ኦሮሞ ነኝ ምን አሳቀ? ምን አሳቀ? የእውነት ምን አሳቀ? እኔ እኮ ሁሌ የሚገርመኝ ይሄ ነው። ለምንድን ነው ምን አሳቀ? እስኪ ንገረኝ። ምን አሳቀ? ይሄ ነው ያደፈጠ ጥላቻ አለ። አብዛኛው ኢትዮጵያዊነትን ሰውነትን ኦሮሞነት ውስጥ አይሰበክም። ሰውነትና ኢትዮጵያዊነት የሚሰበከው በእገሌ ብሔር ብቻ ነው ብሎ የሚያስብ ሰው አለ።
የት ሄድክ? አሁን ቆይ፣ አሁን ከኔ ሳቅ በመነሳት ይሄ ሁሉ ትንተና ውስጥ ለምንድን ነው የገባው? እኔ ሳቅኩት
ኧረ እኔ ቅድሙም እየተነተንኩልህ ነበረ። ገባህ?
አይደለም፣ አይ።
ይኸውልህ ሰው ነኝ ስልህ ኢትዮጵያዊ ነኝ ስልህ ዝም ብለህ
እኛ እንመልስልህ። ተው፣ አንተ ጋር አታካራ ከመግባት።
ቆይ፣ ይገባኛል በላይ አሁን ብዙ ጊዜ አዳዲስ ብሔርተኞች ከነባር ብሔርተኞች በላይ በጣም የከረሙ ብሔርተኛ ለማስመሰል ጥረት ያደርጋሉ። Understand ያደርጋሉ። እኔ አብሬ ኖር ያለው
እኔ ብሔርተኛ አይደለሁም። ኦሮሞ ነኝ ስልህ የሳቅከው አንተ ነህ። ይሄ ማለት
የኔ መሳቅ
አይደለም። ኢትዮጵያዊ ነኝ ስልህ ሰው ነኝ ስልህ ዝም ብለህ ኦሮሞ ነኝ ስልህ ከሳቅ ያደፈጠ ጥላቻ አለብህ ማለት ነው።
አንተ ለምን የኔ ሳቅ ኦሮሞ ነኝ በማለት የሳቅኳስ ለምን አስመሰልከው? ምንድን ነው ያስመሰለ?
እሱ ላይ ነው የሳቅከው። ኢትዮጵያዊ ነኝ ሰው ነኝ ስልህ አልሳክም። ገባህ? ኦሮሞ ነኝ ስልህ ለምን ሳክ ነው ዋናው ጥያቄው። ከሶስቱ አንዱ ላይ ስትደርስ ከሳክ ችግር አለ ማለት ነው እዛ ቦታ ላይ።
ኦሮሞነት የሚያስቅ ነው ብለህ እንዴት ልታስብ ቻልክ? አንተ ኦሮሞነት ለምንድን ነው የሚያስቅ?
እኔማ የሚያስቅም የማያሳፍርም እንደሆነ እያሳየው ነው። ገባህ? የሚያሳፍር ነው አይደለም።
አንተ እንደዚህ አይነት ሀሳብ እንዴት መጣል? ኦሮሞነት የሚያስቅ ነው ብለህ እንዴት ልታስብ ቻልክ?
Social media ላይ በኢትዮጵያዊነትና በሰውነት ውስጥ የተደበቀ ኦሮሞ ጠልነት እንዳለ ስለገባኝ ዛሬ ላይ።
Okay፣ እሱ እኔን አይመለከትም። ለመሰለህ
ለአንተ ላይመለከት ይችላል። ለዛ ነው እኔ አሁን የጠየኩህ። ይኸውልህ በእድሜ ልኬም በተለያየ አይነት ዘፈን ስጨፍር post ሳረግ ቆይቼ እርሜን አንድ ቀን በኦሮመኛ ዘፈን ብጨፍር ያለውን ነገር አንተ ታውቃለህ። አንተም ብታደርገው ገባ። ይህ ያደፈጠ ጥላቻ ይባላል። ማንነት ላይ በሰውነትና በኢትዮጵያዊነት ውስጥ ያደፈጠ የማንነት ጥላቻ ይባላል። ይህ ነገር
አሁን ይሄ አሁን አንተ የምትለው አንተ ልክ አሁን እንደዚህ አይነት አቋም ከያዝክ በኋላ የመጣ ነው ወይስ ድሮም ትናንትም ከትናንት ወዲያ በማህበረሰባችን ማለት ነበር?
ትላንትና ምን የአማራ
ይህን ጉዳይ ታግለኸው ነበር?
ይኸውልህ እንዴ ሰው እኮ ነኝ እኔ፣ ሐውልት አይደለሁም። ሐውልት እንኳን በእድሳት ምክንያት ይንቀሳቀሳል። ትላንትና እኮ ሰው አይባልም። ትላንትና ሰው ስለተሳሳተ ዛሬ መሳሳት አለበት እንዴ?
በላቸው። እኔ አሁን ከዚህ በፊት እኔ archive ላይ ያለውን እኮ ንግግሮችን ትንታኔ ማምጣት ይችላል። አሁን ከዚህ በፊት እኔ ቤት ገብተህ የተነተንከው ትንታኔ አንተ እንደውም against ኦሮሞ ፖለቲከኞች ሆነህ ታወራ የነበረው ጥላቻ አለ ብለህ አታምንም።
እኔ ይኸውልህ ኦሮሞ politics ሆኜ አውርቼ አላውቅም።
የአማራ ህዝብ
እኔ ግጭቴ የነበረው ይኸውልህ ግጭቴ ከስርዓት ጋር ነው። ስርዓቱ ልክ ካልሆነ ይህ ነገር መቀየር አለበት። የሰው ልጅ መከበር አለበት። ገባ? የሰው ልጅ በማንነቱ መጠቃት የለበትም እያልኩ መከራከር ሰው ነኝ። ገባ? እዚህ ነገር ውስጥ ግን ሰዎች በኢትዮጵያዊነትና በሰውነት በእኩልነት ስም የደበቁት ጥላቻ እንዳለ ለእኔ ዛሬ ላይ ግልጽ ብሎ ማንም በቃ
ዛሬ የተገለጠልኝ ነው የምትለው አንተ? ዛሬ ነው የተገለጠልኝ።
አዎ፣ ትላንት የታወርኩ ዛሬ ሁሉ ነገር እየበራልኝ ሁሉ ለምሳሌ አሁን ትላንትና ለምሳሌ ትላንትና አዲስ አበባ ውስጥ ኦሮመኛ ትምህርት ይሰጥ ሲባል ሲንጫጩ እኔም አብሬያቸው ልንጫጫ እችል ነበር።
እኮ አሁን እኮ በላያ
ጥላቻ ከሌለ ግን ምን አንጫጫቸው?
No፣ አሁን እኮ ጥላቻ ለማለት አሁን እና እነዚህ እነማን ናቸው? ችግር
እኔ ህዝብን አይደለም የምልህ፣ እኔ ማራ ስለ social media ነው። የአማራ ህዝብ ለኦሮሞ
Said እነሱ third person plural እነሱ ብለህ ተጠቅመህ ወይም በአማርኛው ሶስተኛ መደብ አብዢ ቁጥር እነሱ ብለህ ተጠቅመህ ህዝብ አይደለም ትላለህ። ህዝብ ማለት ምን ማለት ነው?
አባቴ ይኸውልህ፣ አሁን አንተን ስነግርህ ባለፈው እንዳልከው ነው። አሁን አንተ ጥላቻ አለብህ ማለት ህዝብ ማለት ነው አንተ። እሺ እነሱ ብለህ አሁን
እነሱ አብዢ ቁጥር እኮ ነው ብዙ ማለት ነው።
ኧረ ተው፣ ስለ አማርኛ እንኳን ተወን። አንደኛ መደብ፣ ሁለተኛ መደብ
No፣ አማርኛ ለምን ትሆናለህ? እኔ አማርኛ ማንንም ላስተምር የምችል ልጅ ነኝ። ይሄን ህዝብ ያውቃል።
ማስተማር ከቻልክ ደግሞ አንደኛ መደብ አለ፣
ሶስተኛ መደብ ያልኩህ፣ ሶስተኛ መደብ አብዢ ቁጥር ነው ያልኩህ። እነሱ They ማለት ነው በእንግሊዝኛው they እነሱ ማለት ነው።
አዎ እነሱ እነማ?
Plural።
እነማ?
እኮ I don't know፣ አንተ ነው ያልኩህ። እነሱ
አጀንዳው እኮ ቀየረው።
አዎ፣ እያወራን ያለነው
አጀንዳው ቀየረው።
የእንትን የህፃናት ወሬ ሆነ አሁን።
እያወራን ያለነው በማን ጉዳይ ነው? አይደለም። ተው፣ ወደ ስድብ አትግባ። እኔ አንተን ህፃን ማለት እኮ ለእኔ ቀላል ነው። ወደ ስድብ አትግባ። ስድብ ቀላል ነገር ነው። እነሱ ስልህ ወደ ብሔር አትግባ ነው። እነሱ ስለማን ነው እያወራን ያለ ነው? Social media ላይ የጠየቅኩም social media ላይ ስላሉት ነው አይደለ?
እኔ እንጃ፣ አንተ እኮ ነው ያመጣው፣ አንተ ነው እኮ። እኔ I don't know፣ እኔ ምን አውቃለሁ?
እኮ ሶስተኛ መደብ አራተኛ መደብ አትበለኛ።
እኔ እኮ የመጨረሻ ከማንም ጋር ጸብ የለብህ።
የጠየቅኩህ social media ላይ
እኔ የመጨረሻው ሰላማዊ ልጅ ነኝ ብዬ አስባለሁ። እኔ የእኔ ስራ ማወያየት ነው። የእናንተ ደግሞ ጸብ I don't know ምን እንደሆነ አላውቅም። አሁን ጥያቄውን ያመጣህብኝ አንተ ነህ። አንተ እነሱ ብለሃል።
እኔ ደግሞ እኔ የምፈልገው ይሄን ጥያቄ ለህዝብ ግልጽ እንዲያደርጉለት ነው። በጋራ
አካሄድ አካሄድ
እሺ።
አንደኛ
እኔ እንደዚህ አይነት ውይይት መርቼ አላውቅም። እውነት ለመናገር አሁን በአንተ ምክንያት ነው እንጂ የእኔ ቤት ውይይት ተወያዮች በዚህ ደረጃ እንደዚህ ወርደን አናውቅም። እውነት ለመናገር።
እኔ አካሄድ ልበላችሁ።
እኔ ከፍ እንዳልክ ነው የሚገባው።
ይህንን ወንድም social media አውቃለሁ እና reasonable ሰው ነው። ብዙ ጊዜ ሲያወራ እንደውም ይሰማሉ። እኔ በውስጡ የተማረረ ነገር ሊኖር ይችላል፣ እኛ የማናውቀው ማለት ነው።
የገባኝ እውነት ነው ያለው፣ የመረረኝ ነገር የለም።
ወይ ጨርሳ
ማለት ያዘንክበት ነገር ሊኖር ስለሚችል ግን አሁን ወደ ሌሎች ነገሮች detail ከሄዳችሁ ምንድን ነው የሚሆነው መሰለ? እዚህ አድማጭ ወደ 1000 ሰው አለ። ምንም የሚያገኘው point አይኖርም። ወይ በግልጽ እሱ ያውራና በዛ ጉዳይ ላይ አሁን እሱ ብቻ አይደለም ከዚህ ጉዳይ ወጥተው አይደል፣ ብሔር ብሔረሰብ የሚባል ውስጥ ሁላችንም አለን። የየራሳችን ህጋዊ ኢትዮጵያ ውስጥ አሁን ባለው ህግ የምናወራቸው ነገሮች አሉ። አሁን ኦሮምኛ አዲስ አበባ ክልል ውስጥ ከተማ ውስጥ የሚለውንም አንስተዋል። ያውራና እሱ ይጨርስ። ከዛ በኋላ ይሄንን ፈርድ በስነ ስርዓቱ ካላስተካከልከው exactly በተለይ ethnic federalism እና ብሔርተኞች የሚጠቀሙበት አነጋገር ብዙ አይነት ነው ያለው። እሱ በዚህ ጉዳይ ውስጥ ብሔር ፖለቲከኛ አይደለም ብለዋል። ያውራ እስቲ ይጨርስና ደቂቃ ተጨርሰው ከዛ በኋላ እኛ ደግሞ እናወራለን።
Thank you። Comment ላይ ያላችሁ ሰዎች፣ I think ለአንዳንዶቻችሁ ለማታውቁኝ ሰዎች የእኛን ብሔር ትጠላለህ የምትሉ ሰዎች ይሄ ጸሐፊውን አንተን ጠላሃለሁ፣ ይሰማል። አንተን ጠላሃለሁ። አንተ ስልህ እኛ ብለህ የመስማት መብት ግን የተጠበቀ ነው። ህዝብ እንደ ህዝብ አይደለም። እኔ አንተ ራሱ እስከ 70 ድረስ 70 ትውልድ ድረስ ኦሮሞ ነኝ አማራ ነኝ ብትል እኔ stage ላይ የወጣበትን ማህበረሰብ ባላስፈላጊ ሁኔታ የመግለጽ መብት የለህም። ይሰማል። በዚህ አውድ ነው መግባት ያለብህ። ስለዚህ ሌላ ቦታ ላይ የምታጨማልቀው የምታቋቋ አይመለከተኝም። እዚህ ጋር ግን ህዝብን በመፍራትና በመንቀጥቀጥ እናከብራለን። ሌላ ቦታ የጠላሁትን ሌላ ቦታ ማየት የሰለቸኝ ነገር እዚህ ላመጣ አልችልም። በተረፈ ማናችንም ህዝብን እንደ ህዝብ የመናገርም የመጥላትም መብት የለንም። እኛ አንድ ግለሰብ ነው። በግለሰቦች መካከል የሚደረግ እንካ ሰላምታ ሊኖር ይችላል። ያንን ወስደው በዚህም በዛም ያሉ ይሄው እኛን አንተ ብለህ ስታናገረው እኛ ብሎ የሚሰማ ትውልድ ነው ያለው። ይሄ መስተካከል አለበት። ይሄ እንዲስተካከል ነው እኔ ብዙ ጊዜ እያጠፋሁ ያለሁት። ብዙ ጊዜ እንኳን ሳወያይ እኔ እያላችሁ አውሩ ብዬ ነው ያሰብኩ የምነግራችሁ እና ስለዚህ በዛ ወደ እንድትረዱኝ ለማለት ያለው ሌላ ቦታ ላይ የገባህበት ሰጣ ገባ ምን እንደሆነ ጭምጭምታው ነው ፍንጩ ነው ያለኝ። ይሄ ነው ብዬ የማውቀው ነገር የለም። በ5 ደቂቃ ውስጥ ሀሳብን አደራጅና ከበላያም ከቤቱም የተነሱ ነገሮችን እናንተ ትመልሳላችሁ። እንደዛ እንሄዳለን። እሺ በላያ።
እሺ፣ አመሰግናለሁ። በመጀመሪያ ብዙዎቻችሁ እዚህ social media ላይ ያላችሁ ታጋዮች እየተባሉ እያልኩ ደጋግሜ እየተናገርኩ እኛ ነን ህዝቦች ማለት ራሱ በግድ ወደ ህዝብ ውስጥ መለጠፍ ነው። እኔ ህዝብን መናገር የምችል ሰው አይደለሁም። ሞራሉም አቅሙም የለኝም። እሱን ራሱ ህዝቡ ያውቃል። ማንም አቃጠረ አላቃጠረ፣ ምን አለ አሽቀበጠ አላሽቀበጠ ምንም ምንም ህዝቡ ስለሚያውቅ እውነት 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 ስለሆነ ማለት ነው። Social media ላይ የህዝብ ምስለኔ ነን የምትሉ፣ የአማራ ህዝብ ታጋዮች ነን የምትሉ የጋራ ወዳጃችሁ ማን ነው? የአማራ ህዝብም ግልጽ አድርጉለት፣ ለኢትዮጵያ ህዝብም ግልጽ አድርጉለት። ይህን ስል በግል ተጣልተ በግል እንዲሁ ነው፣ በግል እንዲሁ ነው። ጥያቄው እኮ የሀገር ነው የጠየኩት። በቃ ማን የጋራ ጀግናችሁ? ሁሉን እየጠላችሁ ይሄን የምለው social media ነው፣ ህዝቡን አላልኩም። ሶስተኛ ወገን የምትለው አንተ ሁሉን ትጠላላችሁ፣ ብልጽግናን ትጠላላችሁ፣ ፋኖን ትጠላላችሁ፣ የፋኖ አመራሮችን ትጠላላችሁ፣ የብልጽግና አመራሮችን ትጠላላችሁ፣ ብአዴንን ትጠላላችሁ፣ ኦፒዲዮን ትጠላላችሁ። የማትጠሉት ጉድ የለም። ስለዚህ በአጠቃላይ ማንን ነው የምትወዱት? በጋራ የምትወዱትን እኛም የአማራ ህዝብም የኢትዮጵያ ህዝብም በጋራ እንዲወድላችሁ በጋራ እንዲያምንላችሁ እገሌ ነው ብላችሁ ግልጽ አድርጉልን። አለቅ። ይሄን መልስ ስጡ። ይሄንን መልስ ከገሌ ጋር ተናቁራ ከገሌ ጋር ምናምን ምንም እኮ አያገናኘው። እኔ ለግሌ እንኳን አይደለም ለሁለት ለሶስት ግለሰቦች አንድ ሺህ መንጋ እንደ ልጥ ማሰር የምችል ልጥ ነኝ እኔ። ለሺህ ፍልጥ አንድ ልጥ ራሴ እንደዛ ነው የማስበው። ስለዚህ ትክክለኛው ጥያቄ ትክክለኛው መልስ ስጡ። ማን ነው የጋራ ወዳጃችሁ? አንዱ ዘመነን ይሰድባል፣ አንዱ ዘመነን ያወድሳል። አንዱ እስክንድርን ይሰድባል፣ አንዱ እስክንድርን ያወድሳል። አንዱ ምሬን ይሰድባል፣ አንዱ ምሬን ያወድሳል። አንዱ መሳፍንትን ይሰድባል፣ አንዱ መሳፍንትን ያወድሳል። የጋራ አንድነት የለውም። ሁሉን ጠል የሆነ ነገር ይዘህ ሁሉን ጠል የሆነ ነገር እዚህ social media ላይ ያስተላለፋችሁ በቃ በጋራ ይሄን ነገር እንወዳለን፣ የጋራ የምንወደው በጋራ የምናምነው ይሄ ነው ብላችሁ አንድ ነገር ለእኛም ለህዝቡም ለሁሉም አሳውቁ። ይሄን የምለው የ social media የህዝብ ምስለኔ ነን ታጋይ ነን ለምትሉት ለእናንተ ነው ያልኩት። ይህ ማለት ከህዝብ ጋር ምንም አያገናኘው።
እሺ።
ሲያቅታችሁ ወደ ህዝብ አትለጠፉ።
እሺ፣ አሁን ሲመልሱልህ አንተ mute አድርገህ ትሰማለህ። የሚመልሱልህ ምላሽ interrupt እንዳታደርጋቸው። ይርታቸው። እሺ፣ በ5 ደቂቃ ውስጥ ምን ትላለህ?
Okay፣ ይሄ አንደኛ ምንጠላው ፋኖ የለም፣ ሁሉም እንወዳቸዋለን። እኛ የምንታገለው እንደ ፋኖ ስርዓቱን ብቻ ነው። እንደ ብሔርም ማንም ብሔር ምንጠላው የለም። ስርዓቱ እንጠላዋለን። ስርዓቱ ለማሸነፍ እየተታገልን ነው። ስለዚህ ከግለሰብ የብሔር ብሔረሰቦች የሚለው ዘፈን የህወሓት መሰሪ ተንኮል፣ ክፋት በእኛ ውስጥ የለም። አማራ ፋኖ ህዝባችን እየሞተ እየተገደለ እየታረደ ስጋው እስኪ ሌላ ነገር እስኪሆን ድረስ በጊሊደር ተቀብረናል። ያ ስርዓት ነው እየተታገልን ያለው ነው። ስለዚህ ፋኖ ይህን ፋኖ እንወዳለን፣ ይህ ፋኖ እንጠላለን የምልበት የለም። ብዙ ሰዎች ፋኖ የማይደግፉ ብአዴን የሆኑ ሰዎች ወይ ብልጽግና እንደ ፋኖ መስለው የአንዱን ጠላት የአንዱን ወዳጅ እያደረጉ ያወራሉ። እሱ መብታቸው ነው፣ social media ስለሆነ።
መሬት ላይ የምንታገለው ሰዎች ግን ልዩነት እንኳን ቢኖር ተባብራችሁ ስሩ። አንድነት is power። አሸናፊ ሆነን የምንወጣውም በአንድነት ስንታገል ነው። የህብረት ትግል ያዋጣል። እንደ አማራ እየተገደልነ እንደ ክፍለ ሀገር ወይም እንደ ግለሰቦች መጠራት የለብንም ብለን ነው የምናምነው። ስለዚህ ፋኖ የሚታገለው ራዕይ አለው፣ ማኒፌስቶ አለው። ሌላ ብሔሮችን አጠቃለሁ ብሎ ጠላት ብሎ ፈርጆ የተነሳ ማህበረሰብ አይደለም። ፋኖ ደግሞ ህዝብ ነው እየተታገለ ያለው። ታጋይ ይሞታል፣ ትግሉ ይቀጥላል የህዝብ እስከሆነ ድረስ። ስለዚህ አሸንፈን ለመሄድ የምናደርገው ጥረት በውስጣችን የመጣችሁ የተከፋፈልነ፣ የተገዳደልነ፣ እየተሰዳደብነ እንዳለን አስመስላችሁ የምታወሩት ትክክል አይደለም።
አንዳንድ ሰዎች ራሳቸውን በውል ማወቅ የማይችሉ ሰዎች ስለ አማራ ትግል ለማወቅ ሲሞክሩ ይገርማሉ ይገርማሉ ነው። የአማራ ትግል፣ የአማራ ታጋዮች ወዳጃችሁ ማን ነው? ለአንተ ለመግለጽ ግዴታ የለብንም እኮ የእኛን ወዳጅ ለአንተ ለመግለጽ። ወዳጃችን ጠንቅቀን የምናውቅ ሰው ነን፣ ጠላታችንም ጥንቅቅ አድርገን የምናውቅ ሰዎች ነን እና ግዴታ የለብንም ለአንተ ማስረዳት።
አካሄድ።
እሺ፣ አካሄዱ ምንድን ነው?
የመጀመሪያው የቲክቶክ የቀደደውን አፍ እኔ ላይ ለመክፈት ማንም ስድብ እየተሳደበ ስለሆነ ነው። ሁለተኛ የጠየቅኩት ጥያቄ ስለሚያገባኝ ነው።
አንደኛ
እሱ ሲሳደብ ነው no no ማለት የነበረበት።
ምን አለ እሱ?
ሲገባ ምንድን ነው ያለው? ማንነቱን የማያውቅ ሰው ምን ማለት ነው?
እኮ
No no።
መግለጽ የማይችል ሰው።
መግለጽ የማይችል ሰው ነው ያለው እኮ።
አይ፣ ማንነቴንማ ጠንቅቀህ ታውቀዋለህ፣ አንተ ታውቀዋለህ ከእኔ በላይ።
አሁን አንድ ሰው ፖለቲካዊ ቋንቋ ነው በነገር ላይ ይሄ ህዝብ ተወካይ
አካሄድ እሱ ነው። ሁለተኛ ምን አገባህ ማለት አልችልም። ጥያቄ ተጠይቀህ
እሺ፣ አካሄዱ ምንድን ነው? በነገራችን ላይ ይሄ አሁን እሱ የተናገረውን ንግግር ህዝብ ተወካዮች ምክር ቤትም ገብተህ ቀደም ሲል የተናገረው ወንድሜ ማንነቱን በአግባቡ መግለጽ የማይችል ብለህ መናገር መብት ይጠበቀ ነው።
አካሄዱ ጥያቄ ተጠይቀሃል።
ፖለቲካዊ
እሺ፣ መብት ይሁን። አዎ፣ አካሄዱ ጥያቄ ተጠይቀሃል። ጥያቄው መነሻችን አማራነት መዳረሻችን ኢትዮጵያዊነት የሚል ትግል ውስጥ እኔ ነኝ መሪው social media ላይ የሚል አንድ ሰው፣ አንድ ኢትዮጵያዊ ማን ነው መሪ ሲባል አይ መሪውን እኔ አልነግርህም ማለት ይህ እኔ የጠየቅኩት ፈረሱ ማን ነው እያልኩ ነው። እየተሰጠኝ ያለው መልስ ደግሞ ጋሪው የሁላችንም ነው።
በላይ
እንዲህ አይነት መልስ አይደለም የምፈልገው ነው።
ይህንን አካሄድ ውድቅ አድርጌያለሁ። ምክንያቱም አንተ ጥያቄ ጠየቅ፣ የሰማው ሰው ደግሞ በደረሰበት ልክ ይመልሳል። ፈራጁ ህዝብ ነው የሚሆነው።
አያገባህም ነዋ እያለ ያለው ጥያቄውን ለአንተ አልነግርህም።
ምላሽ እየሰጠህ ነው።
አንተ
ለአንተ አልመልስልህም ማለትም መልስ ነው፣ መልስ ነው ብሎ ነው እየነገረህ ያለው። ቀጥሎ ደግሞ ይናገራል።
እንደ እኔ ኢትዮጵያዊ ነኝ እኮ ነው የምልህ።
እንደ አንድ ግለሰብ ለአንተ ለጠየቀኝ ጥያቄ የመመለስ መብት የለኝም የማለት መብቱ የተጠበቀ ነው። የግድ መልስ ብለህ ማነቅ አትችልም። ለአንተ አንተ ማነህና ነው ለአንተ መመልስልህ፣ አንተ ማነህና ነው አንተ እኔን የምትጠይቀኝ የማለት መብቱ የተጠበቀ ነው። ያን ለህዝብ
ነው እንዴ? Okay። ስለዚህ እኔ አንተ ማንም አይደለህም ለአማራ ህዝብ ትግልም ነው እያልኩ ያለሁት።
ሌላው ደግሞ ሊመልስልህ ይችላል። እሱ አሁን ዩናይትድ አማራ እያለ ያለው ለአንተ የመመለስ ግዴታ የለብኝም ነው እያለ ያለው። አድምጠው ምላሹ። ቀጥላ ዩናይትድ አማራ።
Okay። አይ ድገምልኝ ካለ ልደግምለት እችላለሁ። አዎ፣ ለአማራ ትግል አንተ አታስፈልገው። ምክንያቱም የአማራን ሕዝብ የሚያከብር አካሄድ ስለማትሄድ። ቅድምም ብላችኋል። በአማራ ስም ታገለ፣ በአማራ ስም ታሰረ ሲባል ሰምተናል። በጣም ነው የሚገርመው። ምናልባትም አሳዳሪዎቹ ወይም ደግሞ አዛዦቹ በከፈሉት ልክ ተውኔቱን ስላልተወነ በአማራ ትግል ውስጥ አስረውት ሊሆን ይችላል። በተከፈለው ልክ ስላልሰራ። ከዛ ውጭ ግን ለአማራ ትግል ታግሎ እሱም ሊታገል አይችልም። አማራ ሲያደራጅ ነው። በምንነቱም አማራ በምን ሂሳብ ለአማራ ለተጨቆነው ለተጎዳው ማህበረሰብ የቆመ ሰው የአማራን ማህበረሰብ በዚህ ደረጃ ሊያጥላላ አይመጣም፣ አይቆምም። ስለዚህ በዚህ አይነት እንኳን መንፈሱን ያላደሰ ያልተስተካከለ ብዬ ነግረዋል። ምክንያቱም ለአማራ ትግል መታገል ማለት አማራ መሆን ይጠይቃል፣ ሰው መሆን ይጠይቃል፣ ከእውነት ጋር መቆምን ይጠይቃል። ምንም ቢመጣ ብትሰደብ ብትጠላ ልትንቀሳቀስ አትችልም። እውነት ይዘህ ከሆነ ስለ እውነት ትቆም ነበረ ነው። ስለዚህ እዚህ ቅጠል እየበሉ እንደ ማውራት አይደለም እኮ ፖለቲካ አይደለም። ቅጠሉን በቅጠል ቦታ የፖለቲካውን በፖለቲካ ቦታ ካስኬድ ነው። አንተ ለአማራ ትግል እዚህ ግባ የምትባል ስራ የለህም፣ አስተዋጽኦ የለህም ነው። ስለዚህ ለአንተ ለመተንተንና ስለ ትግላችን የምንወደውን የምንጠላውን ለአንተ ለመንገር ግዴታ የለብንም።
እየታገልን ነው። ሜዳውን ፈረሴውና እዛው ሜዳው ላይ እንገናኝ ነው። አንዲት ሴት ልጅ ተናገረችኝ ብሎ በቀን ሶስቴ በሰዓት ሶስቴ ሽንት ቤት የሚመላለስ ሰው ስለ አማራ ትግል ያወራች አገር ለቆ የተደበቀ ሰው ሴት ልጅ ተናገረችኝ ብሎ ይሄን ሁሉ ቡራ ከረዮ ያለ አማራን በዚህ ደረጃ ሊያዋርድ የመጣ ሰው ስለ አማራ ትግልና ስለምንወደው ነገር ለሱ መንገድ ግዴታ የለብንም እውነት ለመናገር።
Okay፣ ዞሮ ይመጣል። እሺ፣ ከልብ አመሰግናለሁ ወንድሜ ሽፈራው ለገሰ። በአካል እንተዋወቃለን። Mute ነህ፣ mute ነህ፣ mute ነህ፣ mute ነህ፣ mute ነህ።
እሺ፣ አመሰግናለሁ ስለሰጠኝ እድል። ብዙ ጊዜ አንተ ቤት ለመግባት ሞክሬያለሁ። ሁለት ሶስት ጊዜ አስገብተኝ አጋጣሚ ሆኖ በኔትወርክ ምክንያት ወጥቻለሁ። እኔ የኦሮሞ ነፃነት ግንባር ደጋፊ ነኝ። ፊንፊኔ ውስጥ የምኖር የኦሮሞ ልጅ ነኝ። የተለያየ ሀሳቦችን እዚህ ቤት እሰማለሁ። ዩናይትድ አማራን፣ አንተነህን፣ ታሜን ብዙ ጊዜ ስለ business economics እና ምናምን ከታሜ ጋር ሌላ ጊዜ እንወያያለን። ስለ ፖለቲካ በሀገሪቷ የፖለቲካ ሳይንስ ተማሪ ነኝ ካለው ነገርም
የመጀመሪያውን እናጥራና ወደዛ እንሄዳለን። እኔ እናንተ በአካል እንተዋወቃለን።
አላውቅህም።
ክፉና ደግ ከኔ ጋር ተለዋውጠህ ታውቃለህ?
አላውቅም። ግን አንዳንድ ነገሮች ግን አይባሃለሁ ቴዲ።
ቆይ።
ይኸውልህ No፣ ይኸውልህ እንደ አንድ ከተማ ተወላጅ ልጅ እኔ ይኸውልህ አዲስ አበባ ውስጥ ተወልጄ ያደግኩ የኦሮሞ ልጅ ነኝ።
ቆይ፣ okay።
ትክክል ነው። ቅድም አንድ ነገር ሰምቻለሁ። Academical በሆነ ነገር የሚሆን በንቃተ ህሊና ልነጋገር የሚገባቸው ነገሮች አሉ። ያደፈጠ የኦሮሞ ጥላቻ ቤት ውስጥ ይስተናገዳል። I tell you the truth።
እኔ ጋር ነው።
Yes ቴዲ፣ አንተ ጋር ነው። ከጠላኝ አስወጣኝ። No፣ አይደለማ። አንተ ብዙ ጊዜ ስትናገር ስሰማ አደፍርስን ታውቅ
አንዴ እንረጋጋ። አንዴ የኔም ቤት አስረግጬ ይላል አይደል? ሞጣ ደረቴን ነፍቼ የምነግራችሁ እስከ 70 ድረስ ዘር ማንዘራችሁ ብትሄዱ እንዲህ ያለ platform የፈጠረ አንድ ግለሰብ አታመጡ። አንድ ሰው፣ አንድ ሰው።
እሱን አምናለሁ።
ይሄን Okay፣ ይሄን
እሱን አምናለሁ። አምናለሁ። ሁሉንም አምጥተህ በማወያየትህ አደንቅሃለሁ፣ አከብርሃለሁ። ታናሼ ነህ።
Okay፣ ልመልስ፣ ችግር የለውም። በማክበር ነው የማወራው። አይ ቅድም አሁን ቪዲዮ ስታበራ አየሁኝ፣ comment ላይ አየሁኝ። ከዚህ ቀደም ገብተህ ሀሳብ ስታል እንከን ሊኖር ይችላል። ከነ እንከኑም ግን በተቻለ መጠን perfect ለማድረግ አይካንት እናንተ ካላገዛችሁ እየሰማኝ ነው?
ለምን አንተ እኮ ይኸውልህ አደፍርስን
አንዴ ልጨርስልህ። አንዴ በተቻለ መጠን ከአንደበት ቀድሞ የወጣውን ንግግር እኔ ይሄን አድርግ፣ ይሄ ስድብ ነው ምናምን እያልኩኝ እንደ 5 ዓመት ልጅ እናንተን የማገድ ስራ ነው የተያዝኩ ያለሁት። በተቻለ መጠን ግን ሌላ ቦታ ጆሮአችን የሰቀጠጠውን መስማት አስጸያፊ የሆነብንን ነገር ግን እኔ ቤት የሚዋዩ ሰዎች ኃላፊነት ወስጄ እናገራለሁ። በዚህ ደረጃ የተናገረ ሰው እኔ ቤት አታመጣም። ለምን ይሄን Okay፣ ልጠቅስልኝ ትችላለህ?
አመጣለሁ ቴዲ። እኔ እኮ የሚዲያ ሰው ነኝ።
Okay፣ ልጠቅስልኝ ትችላለህ?
በርካታ ዓመታት መሰናዘሪያ ጋዜጣ ላይ ሊዲያ ላይ የጻፍኩ በጣም ሰው እንዳንተ አይነት ወጣቶችን ያፈራው ሰው ነኝ እኔ።
አሁን እኮ እያወራን ያለ ነው። እኔ ቤት ለምሳሌ እከሌ እከሌ አሁን በተለይ ከቅርብ ጊዜ ወዲህ፣ ከዚህ በፊት እያስተካከልኩኝ ማነው ባለጌ፣ ማነው አግድም አደግ፣ ማነው ጋጠወጥ የሚለውን እስካስተካከል መዛባት ሊኖር ይችላል። ከተወሰነ ጊዜ ወዲህ ግን እኔ ቤት የሚመጡ ዩናይትድ አማራ ነው፣ አንተነህ ነው፣ ታሜ ነው፣ ሌሎችም አሉ። በስም ጠቅስ ይሄ ሰው በዚህ ጊዜ ጋጠወጥ የሆነ ንግግር ተናግሯል ብለህ የምጠቅሰው ሰው አለ?
ቅርብ ጊዜ የለም። በተለይ እችን አንድ ወር ዩናይትድ አማራ ጨዋ ሰው ነው። አንተነህ ወጣትነት ሊሆን ይችላል። እኔ ፊት ለፊት ነው የምናገረው። ምን ከተማ ውስጥ የምኖር ሰው ነኝ። ዩናይትድ አማራ የሚቆረቆርለት ብሔር አለ። በጨዋነት ለመናገር ይፈልጋል። አንዳንዴ ጎንዮሽ ውጊያ አለ። ነገር ግን እዚህ ቤት ውስጥ የሚመጡ ሰዎች አብሮ ያኖራል። በጋራ የምንጨቃጨቅበትን እንኳን አገር ማሰረፍ የሚችል ሰው አለ እዚህ ቤት የሚመጣ። ጨዋነት ያስፈልጋል እኮ። አንተ 50 ዓመት እኔና ዩናይትድ አማራ
Quote ቢያደርግ ጥሩ ነው። አንተነህ ስላለ በዛው quote ቢያደርግ የተናገርኩትን mention።
አንዳንዴ
ቴዲ፣ አንድ አካሄድ ብቻ። እስቲ ወንድማችን ሽፈራው ይህንን ኦሮሞ ጠል አማራ ጠል ሲባል ብዙ ጊዜ ነው የሚሰማው። ትግራይ ጠል common ቃል ነው። ወደፊትም ለትምህርት እንዲሆነን እንደው ትንሽ ደቂቃ ስጠውና እስቲ ይዘርዝር። ኦሮሞ ጠልነት ማለት ምን ሲሆን ነው ማሳያ? Let him list those things, please።
አመሰግናለሁ ታሜ።
አመሰግናለሁ።
እንስማና ከዛ በኋላ ለምን መሰለህ ይህንን በደንብ ግለጽልን። ወደፊት ለምን መሰለህ መንግስትን አስተያየት ሲሰጥ ከመንግስት በኩል የሆኑ ሰዎች ብሔር ጠል ነው የምለው። ድሮም ትግራይም ይህንን ነበር ፖለቲከኞች። አሁን በአማራም በኩል ፋኖ ላይ የሆነ አስተያየት ሲሰጥ የአማራ ሞት ግድ አይልም። እስቲ let him list those things እንማራልና ወደፊት እስቲ ምን እንደሆነ እንስማ።
እሱ ነው። ሁለተኛ የሆኑ ነገሮችን አታምታቱ። በግል ለምሳሌ በግል በጣም የሚያስጠሉኝ ሰዎች ሊኖሩ ይችላሉ። የምጠየፋቸው ሰዎች ሊኖሩ ይችላሉ። በግል ተጠላሁ ማለት እኛን ይጠላላል ብላችሁ እንዳትሰቡ። እስካሁን የገጠመኝ ነገር የለም። ስለዚህ ከአንተ ኦሮሞ ነኝ ከምትለው በላይ ነው እየተጠነቀቅኩ ያለሁት እኮ ነው እያልኩ ያለሁት። ለዚህ credit መስጠት መቻል አለብህ። እኔ ቤት መጥተው ለሚወያዩ ሰዎች እነ እንከኑ እንዲህ ያሉ ቤቶች መስፋት አለባቸው። ጤናማ ውይይቶች መኖር አለባቸው። እድል አግኝቼ አልገባሁም እና እኔን ይጠላል የሚል ትንታኔ አለፍንበት እኮ መጣንበት። ብዙ ድራማዎችን አየን። አሁን መስተካከል አለበት ብዬ አስባለሁ። በተረፈ ግን የሚያውቁኝ ሰዎች በደንብ ያውቃል። አሁን ለአንተ ለማብራራት አይደለም። ቅድም comment ላይ አይቼ ቪዲዮ ስታበራ እንደው ትልቅ ሰው ነህ እንዲህ ያለ ነገር ባይናገር ብዬ ክብር ሰጥቼ ነው በነገር ላይ ለመሰለኝ ለዛ አክብሬ ያስገባው ገባህ አይደል? ብዙ ጊዜ የምናገረው ከኔ ጆሮ እንኳን ያመለጠ አጸያፊ ንግግር ካለ አካሄድ ብላችሁ እንድታስቆሙ እድል ሰጣችኋለሁ። ከኔ ከወጣችሁ በኋላ ሌላ ቦታ በር ከፍታችሁ እንዲህ አድርጎኝ እንዲህ አድርጎኝ ምናምን ትላላችሁ። ያለና የነበረ ነው። የሚዲያ ሰው ስለሆንኩኝ እሱ እንትን አይለኝም። በተረፈ ግን በተቻለ መጠን እኔ ቤት በተለይ ካለፉት 4ና 5 ወራት ወዲህ እየመጣችሁ ሀሳባችሁን ለምሰጡ ሰዎች ልባዊ ክብር አለኝ ለእናንተ። ከልብ ነው የማመሰግናችሁ። ሰዎችም እንዳመሰግናችሁ ይነግሩኛል። ከነ ድክመታችን ከነ እንከናቸው ስትናደዱ ከምትናገሩት ንግግር ውጪ ሰው ያከብራችኋል። ይሄን ንግግር በብዙ ቦታዎች ላይ ሰዎች ያሳዩታል፣ ያስተላልፉታል። የሚያሳየው ነባራዊ ሁኔታ ይሄ ነው እና ይሄ ነው እየተስተካከለ ይሄዳል። አንዳንድ ነገሮች ይኖራሉ። Emotion ሆነ ስሜታዊ የሆነ የምትናገረው ንግግር ሊኖር ይችላል። ያንን ግን ከአንተ ጋር የሚሆነውን ነገር ከህዝብ ጋር አታርጉት። ይሄን ነገር ማስተካከል አለብን ለማለት ያለው። ደቂቃው ያንተ ነው ወንድሜ። መናገር የምትፈልገው ተናገርና ወደ ሌሎች ይሄዳሉ።
እሺ፣ አመሰግናለሁ። በአንድ አጋጣሚ አንድ ነገር ላመስግንህ። የመጀመሪያ ጊዜያችን ነው ስንገናኝ አይደለ? በቴ ኡርጌሳን ታውቀዋለህ? የተረሸነው መቂ ላይ የኦነጉ አመራር ጓደኛዬ ነው፣ የልብ ወዳጄ ነው። አብዛኛውን የቲክቶክ ጣቢያ ሲከታተል የነበረው ያንተን ነው። ትንሽ ሚዛናዊ ልጅ ነው ተብለህ አንተ ቴዲ፣ አንተ በቴ ኡርጌሳ ጓደኛዬ ነው፣ የትግል አጋሬ ነው፣ ብዙ ነገሬ ነው። አልፏል፣ ነፍሱን ይማረው። የምትመሰገን የነበረውም ሚዛናዊ ነው ቴዲ፣ የበሰሉ ሰዎች ይመጣሉ እዚህ ቤት ውስጥ ተብሎ በቲክቶክ ብዙ ሰው ይከታተልሃል ቴዲ። አንዳንድ ጊዜ majority ው እዚህ ቦታ የሚገቡት ጽንፈኛ የአማራ ብሔርተኞች ናቸው። የኦሮሞን ሕዝብ ማጋጨት የሚፈልጉ፣ ለአማራ ሕዝብ ጥቅምና መብት ሳይሆን የኦሮሞን ሕዝብ መጠቀሚያ መሳሪያ አድርገው ኦነግን እንደ ጭራቅ ያስጠሉ ኢትዮጵያ ውስጥ እነዚህ ሰዎች ናቸው ብዙ ጊዜ የምታስተናግደው። ለምን እኔ የዘር ማንነት የሚጎተተው ከወለጋ ነው። ወለጋ ውስጥ ደን ተብሎ እኮ ቡና የተቃጠለበት ቦታ ነው፣ የእርሻ መሬት ፍለጋ። አዝናለሁ። አንተ ጋር የሚስተናገደው ነገር የኦሮሞ ጥላቻ አለ። ቤቴ ይስተካከል ነው። እኔ ትግራይ ወንድሜ ነው። እናንተነ እነዚህ ልጆች ወንድሞቼ ናቸው። እነ ታሜ ልክ ነው። ጥላቻ አለ። ለምንድን ነው የኦሮሞ ብሔረሰብ እናንተ phobia ያለባችሁ? መብትና ነፃነትን መጠየቅ ይህን ያህል የሚያስገፋው ምንድን ነው? እኔ ወታደር ልጅ ነኝ። የባንዳ ልጅ አይደለሁም። የታክስ ሰዋሪ ልጅ አይደለሁም። የገንጣይ ልጅ አይደለሁም። መብትና ነፃነት ይከበር ማለት ምንድን ነው? እኔ ጥላቻ የሚያስመጣብኝ ችግር አለ አንተ ቤት ውስጥ አስተካክል ነው። እንደነገርኩህ የሚዲያ ሰው ነኝ። ግድ የለም እስከ ስድስተኛ ቢሆን ፊደል ቆጥሬያለሁ። ከታሜ ጋር የ business economics ተማሪ ነው መሰለኝ። አንተነህ political science ተማሪ ነው። ዩናይትድ አማራ ጨዋ ተናጋሪ ነው። ነገር ግን የአማራን ብሔር ለማስጠበቅ ስትሉ ኦሮሞን መፍታት ምን ያስፈልጋል? እኛ እኮ እንደዚህ ያለም የታገል ነው። 33 ዓመት ውስጥ የኦሮሞ ብሔር ላይ ታግያለሁ። እኔ ችግር አለ ቤት ውስጥ ራስህን ጥግ የደረሰ የኦሮሞ ህዝብ ጥላቻ እንትን ይሄ ኦነግነት ኦብኮነት ምናምን አይደለም። ህዝቡ ላይ ጥላቻ አለባችሁ። ይሄ አያስኬድም፣ የትም አያደርስም፣ አያደርስም የትም። ተናድጄ ነው የገባሁት ቴዲ፣ sorry ይቅርታ።
ይሄ ነው ችግር የፈጠረው። ለምሳሌ አሁን አንተ እስኪ የተናገርከውን ራስህን እስኪ መርምረው። የኦሮሞ ነፃነት ግንባር ደጋፊ ነኝ አልክ። የኦሮሞ ነፃነት ግንባር ኦሮሚያ ክልል ውስጥ በትጥቅ ትግል መንግስትን ለመጣል የሚንቀሳቀስ ኃይል ነው። ኦነግን የሚደግፍ የኦሮሞ ልጅ አለ። ኦነግን የማይደግፍ የሚጠላ የኦሮሞ ልጅ አለ። ችግሩ አንተ ከምታስበው ሀሳብ በተቃራኒ መቆም እንደ ጥላቻ ስለሚወሰድ ነው። በፖለቲካ ውስጥ ተሰፍቶ የቀረበልን ይሄ ስለሆነ ነው። በተቻለ መጠን ግን ለቤቱ credit መስጠት አለባችሁ። እያየሁ እኮ ነው። ለመስማት የሚሰቀጥጡ ስድቦችን እየተሰደባችሁ ቁጭ ብላችሁ ታደምጣላችሁ። አትወያዩ። ሰው መሆናችሁን የሚያስመርር ስድብ ከሚሰድባችሁ ሰው ጋር እየገባችሁ እያወራችሁ ይሄ ብሹ ተገኝተ ከነዚህ ሰዎች ጋር ራሱ ማውራታችሁ ለብዙዎቻችሁ እድል ነው። ብዙ ሰዎች እንደዚያ የሰላማዊ environment ከነእንከኑ ነው የምላችሁ። ስለዚህ መረባረብ አይኑ ይገባኛል። አሁን ድንጋይ መወርወሩ ከየት እንደሚመጣ፣ ለምን ሰዎች ሀሳባቸው ተንሸራሸረ ነው፣ ለምን ተሰማ ነው፣ ለምን የተለያዩ ሀሳቦች ተንሸራሸሩ ነው ይገባኛል። ከሀ እስከ ፐ አውቀዋለሁ። ምን አይነት ደባ እንደሚሰራ አውቃለሁ። ከጀርባ አንዳንዴ እሰማለሁ። ቤት ከሀ እስከ ፐ እናንተ ልዩነት ስለሰማው ማለት ነው። ስለዚህ የአማራ ልጅ የሚናገረው ንግግር ለአንተ እንደ ህዝብ ጥላቻ ሆኖ እንዲሰማ መሆን የለበትም። በተቻለ መጠን ንግግሩ ማስተካከል አለበት። አንተም ደግሞ የምትናገረው ንግግር ለእሱ ጥላቻ ሆኖ መሰማት የለበትም ብዬ አስባለሁ። በተረፈ በመፍራትና በመንቀጥቀጥ ወደዳችሁም ጠላችሁም ይህን ቤት መጠበቅ አለባችሁ። የመጀመሪያው ነገር አወያዩን ማክበር ነው። አክብሬ እስካስገባኋችሁ ተመሳሳዩን ክብር እፈልጋለሁ። አክብሬ አክብሬ ነው ማስገባችሁ። ተከብረ እንደመጣ ትሄዳለህ። ቴዲን ዘልፋለሁ stage ላይ ካላችሁ ደግሞ በአምስቱም ረገድ ደግሞ እንደምታውቁት ሚሳይል የታጠቅኩ ልጅ ነኝ። ጨዋነቱንም በዛው ልክ አቀበታለሁ። ስለዚህ ማንም ሊነግረኝ አይገባም። ማህበረሰብን ስጠየፈውና በስህተት አይደለም social media ላይ በስህተት ማህበረሰብን እንኳን ተናግሬ አላውቅም። አላደግኩበትም። አስተዳደጌ ይታወቃል፣ ቤተሰቤ ይታወቃል፣ ማን እንደሆንኩ ይታወቃል። አእምሮ የጎደለኝ ልጅ አይደለም። ስለዚህ ስትመጡ በዚህ አውድ እንድትመጡ መሆን አለበት ብዬ አስባለሁ። በተረፈ እኔ ቤት ያላችሁ ሰዎች አሁንም በተደጋጋሚ የምነግራችሁ ስለ ጨዋነታችሁ ስላላችሁ እውቀት ብዙ ሰዎች አመስግንልን ይላሉ። ሁላችሁንም አመሰግናለሁ። ታሜ፣ አንተነህ፣ ዩናይትድ አማራ፣ ብሪጅስቶን መሀል ላይ ትገባለች። መታችሁ ከነ ልዩነታችሁ ሀሳብ የምትሰጡ ሰዎች ሄዳችሁ ማንበብ ትችላላችሁ። በተናጠል ሰዎች ሲያገኙ ምስጋና አቅርብልን ይላሉ። እውቀት ከእናንተ ያገኛሉ። በዚሁ ይቀጥሉበት። እንከኖች ይኖራሉ፣ የተስተካከለ ይመጣል። ሰው አንገቱ በሚቆረጥበት ሀገር ላይ የአፍ ወለምታ ለምን ተፈጠረ ማለት አይቻልም። ስትነካከው ሰው ስሜታዊ ይሆናል። ሁለተኛ ከ18 ዓመት በላይ ነን። እኔ ሲሆን ሲሆን ይሄ ስድብ ነው ይሄ ስድብ አይደለም እያልኩኝ መናገር የለብኝም። ዘመን ውስጥ አሳፋሪ ነገር ነው። ኃላፊነት የሚሰማን ሰዎች ሆነን እንድንተነትን አሳስባለሁ። በተረፈ የአማራ ልጆች ፖለቲካቸውን እንዴት እንደሚሰሩ መናገር አይጠበቅብኝም፣ አላደርግም። የኦሮሞ ልጆችም እንደዛው። ስለዚህ በዚያ አውድ ስሙ ማለት ነው ይሄ የፈለኩት።
አዎ፣ ስለ ግለሰቦች ስለ social media የአማራ ሕዝብ ታጋይ ነን የምትሉ ተብሎ ሲወራ ስለ አማራ ሕዝብ የምታወሩ ሕዝብ ላይ አትለጠፉ። Social media ላይ ያላችሁ የአማራ ሕዝብ ታጋዮች social media
Okay፣ የአማራ elite ወይም ደግሞ ሌሎች በሚለው እንወስደዋል።
ከህዝብ ጋር ታገናኙ።
የአማራ elite በሚለው እንወስደዋል።
እያልክ አታወራ።
እኔ የምጠነቀቀው ለሰዎች ጆሮ
ዛሬ ቤት ግን ትንሽ ከድሮ ተለይተዋል። ቤት
በጣም ተለየ ማለት በጣም ወረደ። እንደዚህ አይነት ውይይት እኔ በጣም I don't know ይሄን ቤት እንደዚህ ያጣ
አይ፣ ጣልቃ ገብነት መኖሩ እኮ ነው።
ከህዝብ ጋር ቀረባችሁለት በዛው መንገድ የመመለስ መብቱ የጠበቀ ነው። ምክንያቱም ህዝብ ትጠላለህ በንግግሮች ብላችሁታል። እሱ ደግሞ እንደዛ ሆኖ ይመልሳል። ሶስተኛ መደብ ከተጠቀም በሶስተኛ መደብ ይመልስላል። ምንድን ነው ሌላው?
ታሪክን ማጣቀስ ስለጀመርኩ ነው፣ ስለፈለግኩ ነው። እኔ ለዛ ነው ህዝቡን የጠቀስኩት።
አሁንም እኔ ትጠላለህ አላልኩም። አሁንም እየሰማ
ከታሪክ ጋር የሚያያዝ ስለሆነ ነው ወንድሜ። ቀጥሎ ማወራው ነገር ምናልባት አውርቼ ስጨርስ ጠይቀኝ።
እኛ ስለ ህዝብ የሚያወራ ነው። Social media ላይ ስላሉ ሰዎች
አውርቼ ስጨርስ ጠይቀኝ።
በላይ ምንድን ነው? በላይ ምንድን ነው?
በየአንዳንድ ቃሉ አታቋርጥ።
ቆይ ቆይ፣ አንተ ነህ
እንደዚህ አይነት ነገር አልተለመደም።
በላይ ያንተ አካሄድ ነው።
እኛ እያወራን ያለ የማንም ያስተጋባ mute አድርገህ ታሜ። እያወራው ያለ ነው። እኛ እያወራን ያለ ነው ህዝብን የ social media የአማራ ህዝብ ታጋዮች ነን የሚሉ ለህዝብ ያላቸውን ጥላቻ ነው እንጂ የአማራ ህዝብ ለኦሮሞ ህዝብ ያላቸውን ጥላቻ አናወራም። የኦሮሞ ህዝብ የአማራን ህዝብ አይጠላም፣ የአማራ ህዝብ የኦሮሞ ህዝብ አይጠላም። እዚህ social media ላይ ግን ያላችሁ የአማራ ህዝብ ታጋዮች ነን የምትሉ አብዛኞቻችሁ ከ100% 95%ቶች የሌላ ብሔር ጥላቻ ያለባችሁ፣ የአማራ ህዝብም ጥላቻ የሆናችሁ ናችሁ። ስለእናንተ
ለምንድን ነው ሁሉን intervene እንዲያደርግ ለምንድን ነው ቆይ ልጅ ፍቃድ የተሰጠው?
አንዴ አንዴ፣ ማወያየት ከጀመርኩ ጀምሮ እንደዚህ አይነት የዘቀጠ ሀሳብ እኔ አስተናግጄ አላውቅም። ታውቃላችሁ፣ ሀሳብ ይመጣል፣ በዛ ጉዳይ ላይ እንወያያለን፣ ሀሳብ ሰጣላችሁ፣ ትሄዳላችሁ። አሁን ሌላ ቦታ የተጣላችሁትን ጉዳይ አምጥታችሁ ነው እዚህ እየተደባደባችሁ ያላችሁት። ሌላ ቦታ ላይ ስለምታወሩት ወሬ እኔ አይመለከተኝም ብዬ በተደጋጋሚ ተናግሬያለሁ። እኔ የሚመለከተኝ እኔ ቤት ስለሚፈጠረው ነገር ነው። እኔ ቤት ተሰድበህ ከሆነ ከጆሮዬ ካመለጠ ታስቆማለህ። ሌላ ቦታ ተደባድበህ ከመጣ እኔ አይመለከተኝም። እኔ የሚመለከተኝ ነግሬያቸዋለሁ። ስለዚህ ይጨርስ በላያ፣ ከዛ በመሰለው መንገድ ይመልስ። ምላሹ አስጸያፊ ከሆነ እናስቆማለን። አጀንዳዬ ዛሬ ህዝብን እንደ ህዝብ የሚጠሉ ሰዎች አሉ ወይም የሉም የሚሉ አይደለም። አሁን ይህን ወስጄ እኔ ለትላልቅ ሰዎች የሚያደምጡ ሰዎች አሉ። ምን ብዬ ነው ማሳየው? ያፍሩባቸዋል። በጣም የተነሱ ነገሮች አሉ። የፋኖ ኃይሎች ይደራደራሉ አይደራደሩ ምንድን ነው? ሶማሌ እዚህ ጋር ግብፅ አስፍራለች። በዚህ ውድ መተንተን አለብህ። TPLF ለሁለት ተሰንጥቋል ተብሏል። ይሄን እንዴት ነው የምታየው? እንዲህ እንዲህ ያሉ ነገሮችን እናውራ እንጂ ከቅዳሜ ከምናምን ጋር የጣላችሁትን ጸብ እያመጣችሁ እኔ please እንትን አትበሉ እና ይሄን ከግምት እንድታስገቡ ነው። አሁንም መልሳችሁ መልሳችሁ ወደኋላ እንዳትወስዱ ለማለት ፈልጌ ነው። ምናልባት ስውር አጀንዳ ኖሯችሁ ወይ ቤቱን ለማበላሸት ከሆነ የእርምት እርምጃ ወስዳለሁ። ቁም ነገር፣ ምክንያቱም ይሄን የማደርገው ለአድማጭ ተመልካች ክብር ስለሆነ ማለት ነው። ቁም ነገር ፖለቲካ ለመስማት የሚመጡ ሰዎች አሉ። ለጆሯቸው የሚስማማ ነገር እናድርግ ብዬ ነው። እሺ አንተነህ መልስ።
አሁንም በፋኖ መዋቅር ውስጥም አማራ ክልል በሚማረኩ ጊዜ ብሔር እንትና ስለሆነ ብሔር እንትና ስለሆነ ተብሎ የተለየ እርምጃ የተወሰደበት አካል የለም። ምናልባትም ብዙ interview ዎች የደረሱንን ብናይ special treatment ተደርጎልን ይህን ያህል ጊዜ በዚህ ወጥቶ ታክሜ የታሸጉ ምን ያህል ሰዎችን ነው የምናየው እና የተለየ ጥላቻ እንዳለ አስመስላችሁ specifically quote ማድረግ ይቻላል። እኔ አሁን የተናገርኩት specifically ከዚህ ቀደም አንድን ብሔር address አድርጌ በ negative expression ወይም ደግሞ negatively የተናገርኩት ነገር ካለ quote ማድረግ ይቻላል። ቪዲዮ already YouTube ላይ አለ፣ quote ማድረግ ይቻላል። በዚህ ቀን እንደዚህ እንደዚህ ተናግረሃል፣ ይሄን ብልሃል፣ ስለዚህ መልስ እንፈልጋለን ማለት ይቻላል።
የብሔር ፖለቲካ እያራመዳችሁ አንዳችሁ ለሌላችሁ ጥላቻ አለባችሁ። ይህን መዋጥ አለባችሁ። አንዳችሁ ጻድቅ፣ ሌላው ደግሞ ጠል መሆን የለበትም። እንደዚህ አይነት አቀራረብ የብሔር ፖለቲካ ውስጥ ያለ ነው። ሁሉም ለምሳሌ ከእናንተ against የቆሙ እናንተን እንደምጠሏቸው ነው የሚናገሩት።
እኛ የለብንም ቴዲ፣ ይቅርታ፣ ቤትን አከብራለሁ።
አሁን ለአንተ አይደለም።
በምንም መልኩ ኦሮሚያ ውስጥ አማራ ክልል ባልተናነሰ ቁጥር በላይ አማራ ኦሮሚያ ክልል ውስጥ ኦሮሞ አማራ ይኖራል። በምንም መልኩ ይሄንን ህዝብ መብቱን አስከብሮ የሚኖረው የኦሮሞ ህዝብና ፖለቲከኞች ናቸው። በምንም መልኩ የኦሮሞ ህዝብ በኦሮሚያ ክልል የሚኖሩ አማራዎች ተከብረው መብትና ነጻቸው ተከብረው የሚኖረው በኦሮሞ ህዝብ ማንነት ፍቃድ ነው። ጠብቋቸው ነው። ይህን ልትሉን አትችሉም። ልንወቀስ አንችልም።
አንዴ ልመልስልህ።
ክልላችንን እኮ ይኸውልህ ቁቤ generation የሚባል ወጣት አምጥተን
አንዴ mute ታደርጋለህ። ስሜት I think በቅርብ ነው መሰለኝ ብሔርተኝነቱን የተቀላቀልከው። ተረጋጋ፣ ተረጋጋ። ነባር ብሔርተኞች ይረጋጋሉ። እንደዚህ አይሆንም። ማናችሁም ለህዝብ ኃላፊነት ልትወስዱ አትችሉም። ህዝብ ውስጥ ባለጌ ሰዎች አሉ። ህዝብ ውስጥ ተንኮለኞች አሉ። ህዝብ ውስጥ በህዝቦች መካከል ጥላቻ የሚዘሩ ሰዎች አሉ። ለራስህ ኃላፊነት ልትወስድ ትችላለህ። Generalize አድርገህ እኛን ትጠሉናላችሁ እኛ ግን አንጠላችሁም የሚባል ነገር የለም። ያየነውና ቆይ ቆይ ያየነው ህፃናቶች ትላንት እኮ የተወለደ ልጆች አይደለም። ህዝባችን ያልተገደለበት አካባቢ አለ ኢትዮጵያ ውስጥ? ማን ነው የገደለው? ጥላቻ የምታራምዱ ሰዎች የእናንተ የእጅ ስራ ውጤት አይደለም እንዴ? ቆይ በቃ ጨርሽ። ቆይ ለእኔ አሁን ቢያንስ ለእኔ እንደዚህ አይነት አይደለም። እኔ ዜናውን ስጽፍ ስዘግብ የኖርኩ ልጅ ነኝ። ህዝብ መገደል በአንድም ይሁን በሌላ መንገድ አስተዋጽኦ አድርጋችኋል። ጻድቅ ጻድቅ የምትጫወት እዚህ ማንም የለም። ብሔርተኛ ሆነ ህዝብ አስገድልሃል፣ አፈናቅልሃል፣ ኢሰብአዊ ድርጊት ሰርተሃል። አንተ ራስን ወክለህ እኔ ልትል ትችላለህ። ለሌላው ግን ኃላፊነት ልትወስድ አይገባም። ሐቁ ይሄ ነው። ህዝባችን በየቀኑ ደሙ የሚፈሰው በእናንተ የብሔር ፖለቲካ አራማጆች ነው። ስለዚህ እኛ ጻድቅ ነን፣ ሌላው ደግሞ ይጠላል ልትል አትችልም። ሁላችንም ተጨማልቀናል። ይሄ በነገር ላይ ይሄ የብሔር ፖለቲካ የማታራምዱ ሰዎች ራሳቸው እንደ ሀገር የሁላችንም ሀፍረት ነው። ሰው ብንሆን ባለፉት 6-7 ዓመታት ኢትዮጵያ ምድር ላይ የተፈጠረውን ነገር አንገታችንን የሚያስደፋ ነበር መሆን የነበረበት። ማንህም ጻድቅ የምትሆንበት ነገር የለም። ደርሶ በጣም እዚህ ጋር እኛ angel angel አትጫወቱ። Okay፣ ዋናው ጉዳይ ነው። ስለዚህ ብሔርተኛ ከሆናችሁ ብሔርተኞች ይህን ማወቅ አለባችሁ። እዛ ሀገር ላይ ለፈጠር ያላየነው መከራ የለም። ሽማግሌዎች የተደበደቡት እናንተ ጋር አይደል እንዴ? ሰው እንደ ጲላጦስ ተዘቅዝቆ የተገደለው ኢትዮጵያ ምድር ላይ አይደለም እንዴ? በአውቶቡስ የሚሄዱ ሰዎች በቦምብ የፈነዱት ኢትዮጵያ ውስጥ አይደለም እንዴ? ጭንቅላት የተፈለጠው ኢትዮጵያ ውስጥ አይደለም እንዴ? ህፃናት የተደፈሩት ኢትዮጵያ ውስጥ አይደለም? ሰው የተቃጠለው ኢትዮጵያ ውስጥ አይደለም? ማጋ ነው ጻድቅ ጻድቅ የምትጫወቱት? ኢትዮጵያውያን ነን እኮ። ስለዚህ በለከት ቢሆን እያየነው ስናነበው የመጣ ነገር ነውና ሁላችንም ፍርደኞች ነን። ሁላችንም እንደየጥፋታችን የእጃችንን እናገኛለን ብዬ አስባለሁ። ከምድራዊ ፍርድ ብናመልጥ ከሰማያዊ ፍርድ ማናችንም አናመልጥም። ስለዚህ መሬት ይዘን እንተንትን ለማለት ያህል ነው። Okay፣ እንኳን ደህና መጣችሁ። አሁን
ይቅርታ ይቅርታ፣ ቁጭ ብዬ እየሰማው በጣም አደገኛ ነገር word የተነገረ ነገር ስላለ እሱን ሰምቼ ባልፍ ለተመልካችም ለአድማጭም ተገቢ አይሆንም እና መታረም አለበት ብዬ የማምነው አንድ sentence አለ። አቶ ሽፈራው ይቅርታ የተናገሩት ማለት ነው። Paraphrase ነው የማደርገው። በኦሮሚያ ክልል ውስጥ የሚኖረው አማራ በኦሮሞ ሕዝብ ፈቃድ ነው እየኖረ ያለው የሚል paraphrase ቃል በቃል ነው የተናገሩት እና this is just claim እንትን ምንድነው genocide ማወጅ ነው።
ውሸት አላልኩኝም። ውሸት።
ቴዲ record የምታደርገው ከሆነ ቆይ ይቅርታ፣
Record ያልኩትኝ በኦሮሚያ ክልል ውስጥ የሚኖሩ አማራዎች ና አትዋሻ፣ አትዋሽ። አንተ ትልቅ ሰው አይደለህ እንዴ?
ከዋሻው እዚህ ስምንት ሰው ስላለ somebody paraphrase
አትዋሽ። እኔ ያልኩት በኦሮሚያ ክልል ውስጥ የሚኖሩ አማራዎች ደህንነታቸው ተጠብቆ የሚኖሩ በኦሮሞ ሕዝብ ነው፣ በአማራ ታጋዮች አይደለም ነው። አትዋሽ።
በኦሮሞ ሕዝብ ፈቃድ ነው ያልኩት። ቃል በቃል ነው። በኦሮሞ ሕዝብ ፈቃድ ነው።
አትዋሽ።
ይሄ አይ እንግዲህ ዋሽቼ ከሆነ እታረማለሁ፣ ችግር የለውም።
አትዋሽ።
ግን record የሚያደርግ ካለ
ዛሬ እኔ ትዕግስተኛ ሆኛለሁ። ባልተለመደ
Okay፣ ይቅርታ ቴዲ፣ እኔ ዛሬ ነው የገባሁት። ግን እንዲህ አይነት dangerous የሆነ ህዝብ ላይ አደገኛ ነገር ሊፈጥር የሚችል ነገር እየሰማሁ ማለፍ አልችልም በግሌ።
ወንድሜ
ይሄ መታረም አለበት ብዬ ስለማምን
በ3 ደቂቃ የማስተካከያ እንትን ውሰድና ዋና ዋና ነገሮች እነግራቸዋለሁ። ከዚህ በፊት እንዳደረግ ነው። I'm sorry፣ ነባር ፖለቲካ ተንታኞች እንደዚህ አይነት ውጥንቅጥ ውስጥ ገብታችኋል። ዛሬ ያልተለመደ ነው፣ ግር እንደሚላችሁ ተስፋ አድርጋለሁ። የመጣችሁ ሰዎች ምን አይነት ነገር ውስጥ ነው ብላችሁ ግራ እንደተጋባችሁ ገምታለሁ። አስተካክላለሁ። I'm sorry አያሌው፣ አስተካክልና ወደ ዋናው ጉዳዮች እንሄዳለን።
Thank you። በጣም በጣም serious የሆኑ ጉዳዮች ላይ ቁጭ ብዬ እየሰማሁኝ ማለፍ የማልፈልጋቸው ነገሮች ስላሉ ነው። ይሄ የአማራን ህዝብ ከሌሎች ኢትዮጵያኖች ጋር ሆኖ የሰራትን ሀገር በሰላምና በሰላም ሰርቶ ከብሮ መኖር የሚችልበትን ሀገር በ somebody ፈቃድና ይሁንታ ነው የሚኖር ብሎ claim ማድረግ ማለት ነው። በዚህ በእኛ በ21ኛው ክፍለ ዘመን የመጀመሪያው ያላዋቂነት ነው። ሁለተኛው ድንቁርና ነው። ቃሉን በደንብ ተናግሬ መሄድ ስለምፈልግ ለምናገረው ነገር በደንብ ኃላፊነት ወስጄ ነው የምናገረው። ምክንያቱም እንዲህ አይነት ንግግሮች ሂደው የሚያርፉት ህዝብ ላይ ስለሆነ ቅድም የኦነጉን ሰውዬ በሆነ በተነገረ ነገር ተገደለ ምናምን ሲል ሰምቼዋለሁ እና I feel bad። ሰው መገደል እንደሌለበት ነው የማምነው። በዛ ተገድሎ ከሆነ በጣም አዝናለሁ። እዚሁ ላይ ግን እኔ ቁጭ ብዬ ኢትዮጵያዊ በሆነ አገሩን በመሰረተ በሀገር ውስጥ የሚኖር ህዝብ ላይ እንዲህ አይነት ንግግር ሲነገር መስማት ለእኔ ጥሩ አይደለም ብዬ አምናለሁኝ። Maybe ለስለስ ላድርገው በሚል ነው። ሁለተኛው ቆይ ልጨርስ፣ ይቅርታ አቶ ሽፈራው፣ maybe ቴዲ ቤትህን ረብሼ ከሆነ በሁላችሁ ስም ይቅርታ ጠይቃለሁ።
እንደዚህ አይነት ውይይት መርቼ አላውቅም። እኔ
እኔ ምክንያት ከሆንኩ ልውረድ by the way።
አንተ አይደለም፣ አንተ አይደለም፣ ጨርሰውና እኔ ኬት ተበላሸ ገብቶኛል።
ካልሆነ ግን አንድ ነገር በደንብ ማስመር አለብን። ኢትዮጵያን እኮ ለዚህ ውጥንቅጥ እኮ የዳረገን ኦነግና ህወሓት አይደል እንዴ? እኔ የኦነግ ደጋፊ ነኝ ብሎ በድፍረት መጥቶ የሚናገር ሰው ማለት ነው የትኛውን አማራና ኦሮሞ ነው claim ሊያደርግ blame ሊያደርግ የሚችለው? አሁን ላለንበት ለዚህ ቀውስ እኮ ኢትዮጵያ የምትባለን ሀገር እኮ ባለፈው 60 ዓመት ከ1960 ጀምሮ ለነፃነት የታገሉትን ምሁራን፣ ለነፃነታቸው የታገሉትን አርሶ አደሮች መብት አንሻፎ ለሚፈልገው ጥቅም አውሎ አሁን ላለንበት ቀውስ ያስገባን ኦነግና ህወሓት አይደል እንዴ? ወዴት ነው የምንሸሸው? Proudly ኦነግ ደጋፊ ነኝ ማለት ይቻላል። እኔ ችግር የለብኝም። ነገር ግን ኦነግ ሲነካ ሰው እስከ ነፍሱ ገደል ውስጥ የሚጨምር proudly እደግፋለሁ እያልክ ማለት ነው። የኦሮሞ ህዝብ ተነካት በለኝ። ይሄ ተገቢ አይደለም። ቆይ በአንተ እድል ተናገር።
ወንድሜ፣
ይቅርታ አቶ ሽፈራው፣ በአንተ እድል ተናገር። በአንተ እድል የፈለገህን ተናገር።
ይሄ ይኸውልህ የስም ማጥፋት ዘመቻ የስም ማጥፋት ዘመቻ የእናንተ ይሄ አላማችሁ ነው።
አንዴ ወንድሜ፣ ሽፈራው፣ እንደዚህ የምትፎክርበት ቤት አይደለም። በሚሰጠ ደቂቃ የምታወራበት ቤት ነው። ይሄ ዝም ብለህ ሰዎች ሲያወሩ interrupt የምታደርግበት ቤት አይደለም። ተረጋጋ። እንዲህ አይነት ውይይት አድርገህ ካልሆነ በሰላማዊ መንገድ ለቀህ መሄድ ትችላለህ።